የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ በመጥቀስ ጠብ አጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮችን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ኢትዮጵያ ለተባበሩት መንግስታት የላከችውንም ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለትም አጣጥለዋል። ኤርትራ በተጨማሪም ዩናይትድ አረብ ኤምሬትስና አሜሪካ፣ እስራኤልን፣ ፍራንስን ከሰዋል። ከኢትዮጵያ ሜትሮሎጂ ኢንስቲትዩሽን በተገኘ የአየር ትንበያ መረጃ እስከ ሐምሌ 24 ድረስ በአዲስ አበባ፣ በድሬዳዋ፣ በሐረርና በሌሎች የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ ዝናብ ይጠበቃል። አዲስ አበባን ጨምሮ በሌሎች አካባቢዎች በ24 ሰዓት ውስጥ የሚኖር የዝናብ መጠን ከመካከለኛ እስከ ከባድ መጠን 11 እስከ 30 ሚሊ ሜትር እንደሚሆንም ተመላክቷል። ትናንት በአዲስ አበባ በረዶ የቀላቀለ ከፍተኛ ዝናብም ጥሎ ነበር። በዚህም ምክንያት በአንዳንድ ቦታዎች መኪናን ጭምር በጎርፍ ተውጦ ታይተዋል። 10 የአይኤምኤፍ ከፍተኛ ብድር ያለባቸው የአፍሪካ ሀገራት ዝርዝር ይፋ ሆኗል። ግብጽ በአንደኛ፣ ኢትዮጵያ በሰባተኛ ደረጃን ይዟል። እንደ ቢዝነስ ኢንሳይደር ድረገጽ ዘገባ መሰረት ኢትዮጵያ ከዓለም አቀፍ የገንዘብ ተቋም ከፍተኛ ብድር በመውሰድ የአፍሪካ ሀገራት መካከል አንዷ ሆናለች። ኢትዮጵያ ካለፈው ዓመት ሐምሌ ጀምሮ ከዓለም አቀፍ የገንዘብ ተቋም የወሰደችው ብድር 1.6 ቢሊዮን ዶላር ደርሰዋል። ኢትዮጵያ ከፍተኛ ብድር በመበደር ከአፍሪካ ሀገራት ሰባተኛ ደረጃን ይዛለች። ከተቋሙ ከፍተኛ መጠን ያለውን ብድር በመበደር ከአፍሪካ ሀገራት ግብጽ ቀዳሚውን ደረጃ ይዛለች ተብሏል። የሀገሪቱ ከፍተኛ ዕዳ በመንግስታዊ ዓመት በጀቶች ላይ ጫና እያሳደረም የሀገሪቱ ኢኮኖሚ እድገት ፕሮጀክት እያደናቀፈም እንደሚገኝ ዘገባው ያትታል። በሐምሌ ወር አይኤምኤፍ ከፍተኛ ዕዳ እንዳለባቸው ከዘረዘራቸው ሀገራት መካከል ግብጽ፣ አይቮሪኮስት፣ ኬንያ፣ አንጎላ፣ ጋና፣ ዲሞክራቲክ ኮንጎ፣ ኢትዮጵያ፣ ታንዛኒያ፣ ካሜሮን፣ ሴኔጋል በቅደም ተከተል ከ1 እስከ 10 ይገኙበታል። የሩሲያ የመንገደኞች አውሮፕላን ከራዳር ውጪ መሆኑን ተገለጸ። የሩሲያ አውሮፕላን መንገደኞችን አሳፍሮ ሲጓዝ የነበረው አውሮፕላን በሩሲያ ምስራቃዊ ክፍል አሙር ግዛት ከራዳር ውጪ መሆኑ ተሰምቷል። የሩሲያ የአየር ትራፊክ ተቆጣጣሪ ዛሬ ከኤኤን 24 የመንገደኞች አውሮፕላን ጋር የነበረውን ግንኙነት ተቋርጧል ብለዋል። አሁን ላይ ፍለጋውን መጀመሩና አስፈላጊ ጥረት እያደረገ እንደሆነ ሮይተርስ የሩሲያውን ሚዲያ ዋቢ አድርጎ ዘግቧል። በቅድመ መረጃ መሰረት 43 ተሳፋሪዎች፣ አምስት ህጻናት ጨምሮ ስድስት የአውሮፕላኑ አባላት ተሳፍሯል። የሩሲያ የድንገተኛ አደጋ ሚኒስቴር እንዳስታወቀው ከቻይና ጋር በሚዋሰነው አካባቢ ወደምትገኘው ቲንዳ መዳረሻ ሊደርስ ሲል ነው ተብሏል። አውሮፕላኑ በአሙር ክልል የአየር ክልል ውስጥ ሲበር ከነበረው ጋር ግንኙነት መቋረጡና ግንኙነቱ የጠፋበት ምክንያት እስካሁን አልታወቀም ብሏል። አውሮፕላኑን ለማግኘትና ተሳፋሪዎችን የአውሮፕላኑን ሰራተኞች ደህንነት ለማረጋገጥ የነፍስ አድን ቡድኑ ከሩሲያ የአደጋ ጊዜ ጉዳዮች ሚኒስቴር ክፍሎች በተገኙ ከፍተኛ ርብርብ በማድረግ ላይ ናቸው ተብሏል። የኢትዮጵያና ኤርትራ ውዝግብ እንደቀጠለ ነው። ፕሬዝዳንት ኢሳያስ ኢትዮጵያ ከጠብ አጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችውን ጎረቤታቸው ኢትዮጵያን ከምታሰማው የጠብ አጫሪ ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩሩ ሲሉ ተናገሩ። ፕሬዝዳንቱ ይህንን የተናገሩት ትላንት ረቡዕ ሐምሌ 16 2017 ዓ.ም ከሀገራቸው ብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ላይ ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን በሁለተኛው ክፍል በኤርትራ ውስጥ የውስጥ ጉዳይ ላይ ያተኩራሉ ብለው ተብሎም የነበረ ቢሆን ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ ተባበሩት የአረብ ኤሚሬትስና የሌሎች ጉዳዮች ተናግረዋል። ፕሬዚዳንቱ በዚሁ ንግግራቸው ኢትዮጵያን በመጥቀስ ጠብ አጫሪና ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮች መፍታት ትኩረት እንዲደረግ በድጋሚ አሳስበዋል። ፕሬዚዳንቱ የመጀመሪያው ክፍል ቃለ ምልልስ ላይ ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸውም ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስትና የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባው ደብዳቤ ርካሽ ውሸት ሲሉ አጣጥለዋል። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለውም ነበር። ትላንት ረቡዕ ምሽት በተላለፈው ሁለተኛ ክፍል ቃለ ምልልሳቸው ላይ የሀገራቸው የጦርነት ፍላጎት እንደሌላት ተናግረዋል።
አዲስ አበባው መንግስት ሌሎች ትኩረቶችን ሊሰጣቸው የሚገቡ ጉዳዮች አሉ። መስራት ከፈለገ ማስቀደም ያለበት ጉዳይ ትቶ አስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉም ተደምጧል። በዚህ ቃለ ምልልሳቸው ላይ የኤርትራ መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዚዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁን ያስቆሙት ሲሉም ጥሪ አቅርበዋል። ፕሬዚዳንቱ ዲፕሎማሲያዊ አጋጣሚዎች ድግስ ላይ ስለተገናኘን፣ ሰላም ሰላም ስለተባባልክ፣ ፎቶግራፍ ስለተነሳ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም፣ አያስፈልግም ስትል እንደዚህ ላይ ዲፕሎማሲ መስራት ያለብህ ብለዋል። የኤርትራ ጦር ለማዘጋጀት እየተዘጋጀ ነው የሚለውን ክስ በመጥቀስ ማጥፋት ነው፣ ዋሽተህም ማሳሳት የለብህም። ነገር ግን ነገ ሌላ ችግር ሲያመጣ ያን ችግር ማጋነንም ተገቢ አይደለም። ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናዊ እያመሰች ያለችው ኤማሬትስ ነች ሲሉ የከሰሱት ፕሬዚዳንቱ ከኤምሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየነው ነው ሲሉም ተናግረዋል። ይህ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዚዳንት ስራቸውን መስራት አለባቸውም ብለዋል። ፕሬዚዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤል፣ ፈረንሳይና አሜሪካንም ከሷል። ፕሬዚዳንቱ በመጀመሪያው ቃለ ምልልሳቸው ወቅት አሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናው ከሚያምሱ ሀገራት መካከልም ጠቅሷታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራና የአሜሪካ የሁለትዮሽ ግንኙነት በተመለከተ የተናገሩት ፕሬዚዳንት ኢሳያስ አፈወርቂ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗም ተናግረውም ነበር። ፕሬዚዳንቱ እርስ በርስ ጦርነት ውስጥ የምትገኘው ሱዳን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የኤርትራ መሪ በዚሁ ቃለ ምልልሳቸውም ላይ በዚሁ ከስዊዝ እስከ ኤደን ባህረ ሰላጤ እስከ ታንዛኒያ ድረስ ያሉ ወደቦችን የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤምሬትስን ግንባር ቀዳሚ ናትም ብለዋል። ይህ አጀንዳም የኤምሬትስ መስራችና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባው ነው ሙሉ እቅድ የሚያንቀሳቅሱ ሌሎች ኃይሎችም ስላለው የወቅቱ የኤምሬትስ መሪ አጀንዳ ብቻ ነው ሊባል አይችልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላም ተሻሽሎ የነበረውን የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስም ደርሷል። ሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋት ፈጥሯል። አንዳንድ ሪፖርቶች እንደሚያመላክቱት በሁለቱ ወገኖች ወታደራዊ ዝግጅትም እየተካሄደ ነው። ቱርክ ወደ ሶማሊያ የላከችውን ወታደራዊ ቁሳቁሶች የጫነች መርከብ በፑንትላንድ ቁጥጥር ስር ዋለ። የሶማሊያ አንድ ግዛት የሆነችው የፑንትላንድ ከቱርክ ለሶማሊያ መንግስት የተላኩ ከፍተኛ ወታደራዊ ቁሳቁሶች የጫነች መርከብ መያዙን በሁለቱ ወገኖች መካከል ውዝግብ አስከትሏል። በዚህም የተነሳ የሶማሊያ መንግስት የፑንትላንድ አስተዳደር በዚህ ሳምንት መጀመሪያ ላይ ወታደራዊ ጭነት የያዘች መርከብ መያዙን በሀገሪቱ ህገ መንግስት ላይ የተፈጸመ ጥሰትና ባህር ላይ ወንብድና ፈጽሟል በሚል ወንጅሏታል። የፌዴራል መንግስቱ የማስታወቂያ ሚኒስቴር በወጣው መግለጫ የተያዘው መርከብ በሶማሊያና በቱርክ መካከል በተደረገ የመከላከያ ትብብር ስምምነት መሰረት የቱርክ ሶማሊያ ወታደራዊ ማሰልጠኛ ጣቢያ ቱርክሶም ንብረት የሆኑ ወታደራዊ ቁሳቁሶችን እያጓጓዘም ነበር ብለዋል። የሀገሪቱ ባለስልጣናት ጭነቱ በህጋዊ መንገድና የሀገሪቱ ሆነ ዓለም አቀፍ ህጎችን የተከተለ መሆኑንም ተናግረዋል። በማህበራዊ ሚዲያ ላይ የተጋሩ ምስሎች በፑንትላንድ በቁጥጥር ስር የዋለችው የኮሞሮስ ደሴት ሰንደቅ ዓላማን የምታውለበልብ ወርልድ የተሰኘች ጭነት መርከብ ወታደራዊና የአደጋ ጊዜ ሰጪ ተሽከርካሪም ጭና ትታያለች። መርከቧ በፑንትላንድ የባህር ኃይል ፖሊስ ኃይል የተያዘች ሲሆን እንደ አውሮፓውያን አቆጣጠር ሐምሌ 18 በአሉላ ዲስትሪክት ሰሜን ምስራቅ ወደብ አካባቢ ወሳኝ የሆነውን የኤደን ባህረ ሰላጤ ባህሬን የባህር ዳርቻ ላይ መልህቋን እንድትጥል ተደርጋለች። የፑንትላንድ የማስታወቂያ ሚኒስቴር እርምጃውን በመደገፍ የጸጥታ ስጋት በተደርገው ሊታዩ የሚችሉ የጦር መሳሪያዎችን በመያዝ በህገወጥ መንገድ ወደ ሶማሊያ ግዛት በመግባት የዓለም አቀፍ የባህር ላይ ሕግጋትን ጥሳለች ሲል ገልጿል። ፑንትላንድ በተጨማሪም መርከቧ የምትንቀሳቀሰው ዓለም አቀፍ የአሸባሪ ቡድኖች በሚንቀሳቀሱበት የግጭት ቀጠና ተብሎ በተፈረጀው አካባቢ ሲሆን በዚህም በፑንትላንድ መረጋጋትና ደህንነት ላይም ቀጥተኛ ስጋትም ፈጥሯል ተብሏል።